የይድረሱልኝ ጥሪ። ለወገኔ እጮኻለሁ፣ ለወገኔ ድምፅ እሆናለሁ። የወገኔ ህመም አሞኛል፣ የወገኔ ስቃይ ሰቅቆኛል። ፍትህ በሳውዲ አረቢያ ለሚገኙ ወገኖቻችን፣ ፍትህ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን፣ ለወገኔ ድምፅ እሆናለሁ። ሰላም ጓደኞቼ፣ ሰላም ብያለሁ። ሰላማችሁ ይብዛልኝ ጓደኞቼ። አላህ ወጥቶ ተመቅረት የሰው ልጅ ራሴን እለውጣለሁ፣ አገሬን አሳድጋለሁ፣ ቤተሰብ እረዳለሁ ብለን ወጥተን አላህ ከመሰቃየት ከስቃይ ይጠብቀን ማለት ነው ጓደኞቼ። ዛሬ የመጣሁት በሳውዲ አረቢያ ለሚገኙት ወገኖቻችን ዱአ እንድናደርግ ማለት ነው። ፍትህ እንበል እስቲ ፍትህ። ያኔ ሰሚ የለም፣ ሰሚ አካል የለም። ግን እስቲ በተቻለን አቅም እስቲ እንጩሁላቸው ማለት ነው። ከምንም በላይ የሚያሳዝን ነገር ነው የምናየውና የምንሰማው ማለት ነው። ከባድ ነው። አገርም ሰላም የለም። ግን አገርም ሰላም ባይሆን አላህ እንደ ወደ ሀገራቸው እንኳ ሄደው ሞትም ደስታም ስቃይ ምራብም ሁሉም ነገር በሀገር ላይ ያምራልና እንደ ወደ ሀገራቸው የሚገቡበትን ቀን ያቅርብልን። ፍትህ በሳውዲ አረቢያ ለሚገኙ ወንድም እህቶቻችን፣ አዛውንቶች፣ ስንት አዛውንት ወላሂ ላዚም ስንት መጫቶች፣ ስንት በሽተኞች ናቸው የሚሰቃዩት። ግን ለምን ፍትህ ጠፋ? ፍትህ ለምን ጠፋ? እረ ሰሚ ያለ ሰሚ አካል የለም። እረ ባካችሁ እኛ የተሰደድነው ሰርተን ለማግኘት ለመለወጥ ነው እንጂ የሰው ልጅ ሊዘርፍ አልወጣም ታገሩ። ግን እዚህ ጋር በእስር ቤት አሁን ብርድ ነው። ያንን ሙቀት ያንን በረሃ አሳለፉ። አሁን ግን ይሄ ብርድ እንዴት ነው የሚችሉት? ወላሂ ከባድ ነው ከምንም በላይ ከምላችሁ በላይ እና ያለን ልብስ የለም፣ ፌስታል ለብሰው ነው። ከባድ ነው። ኧረ ይሰሚ ያለ አላህ አላህ ይስማ። ሰው የለም፣ ሰው የለም፣ ይሰማ ሰው የለም። ዶክተር አብይም መስሚያው ጥጥ ነው። አልሰማም አልሰማም። እኔ አላቅም ብቻ ምን እንደያዘልን። የስደተኞች ጉዳይ ከባድ ነው። ዶክተር አብይ ወደ ወንበር ተመጣ ጀምሮ ስደተኞች አንድ ቀን ጥሩ ነገር ሲደረግላቸው ጥሩ ነገር ሲወራ እንኳን አይተናናቅም። ግን ይህ ሁላ ለምንድን ነው? ጭቆናው ለምን በዛ? የሰው ልጅ ለስራ እንጂ ለሌብነት አልወጣም፣ ሊዘርፍ አልወጣም። ሁሉም በሀገር ያምራል። እንደምንም ወደ ሀገራችን የምንገባበትን system አላህ ይፍጠርልን። ፍትህ በሉ ጓደኞቼ፣ ጩሁ እስቲ በየአቅማችሁ በያላችሁበት ሚዲያ ማለት ነው። ሰው ባይሰማን እንኳን አላህ እስቲ ይሰማናል። እና ጓደኞቼ ፍትህ በሳውዲ አረቢያ ለሚገኙ ወገኖቻችን፣ በብርድ ለሚሰቃዩ ወገኖቻችን፣ ፀሐዩን በረሃውን አውጥተው አሁን ደግሞ ይሄ ብርድ ስቃይ መጣባቸው። ምን ይሻላቸዋል? ምን ይለብሳሉ? ምን ይበላሉ? አቤት ስቃይ ከምላችሁ በላይ ነው የሚጨንቀው። ወላሂ ላዚም እኛ በሰው ቤት ይሄ በመዳን ቤት ሆነን እንኳን አልቻልነውም ብርዱን ማለት ነው። አንዳንዴ ሲታሰብ ሙቀት ይሻላል ይመስላል፣ ግን ብቻ አላቅም። አላህ ይድረስላቸው ከሚባለው በላይ አላህ ይርዳቸው። በበረሃ ተንከራተው መጥተው ሁሉም የደላው አይደለም። እዛ ሀገር የመጣው ስደት የመጣው ሁሉም ደልቶት አይደለም። በስንት አቅጣጫ ነውና የሚመጣው። አቤት ስቃይ፣ አቤት ፈተና። አሁን ይሄን ያየች እናት እንዴት ነው እህል በጉሮሯ የሚወርደው? ከባድ ነው ወላሂ ላዚም። አላህ እንደው ቶሎ ብሎ መላውን ይላቅላችሁ። ወንድም የሌለው ወንድ ልጅ የሌለው ሰው የለም መቼም። ይሄን ጉርሲያው እንዴት ነው የሚተኛት? እናት እንዴት ነው የምትበላው? እህል በጉሮሯ የሚወርደው። አቤት መከራ ያማል ከምንም በላይ። ትላልቅ ሚዲያዎች የት ናችሁ? ኧረ ጩሁ ባካችሁ። ሰው ጩሆ ደክሞታል፣ ግን መሰላቸት የለባችሁም። አረ ለሰሚ አካል ጩሁ። እኛም እንደ ማንኛውም ሰው ኢትዮጵያውያን ነን። ፍትህ በሉላቸው ባካችሁ፣ ድረሱላቸው፣ ህይወታቸውን ታደጓቸው። ይህን ብርድ አሁን ተወጥተው እውነት ሰው ይሆናሉ? አይሆንም። ጭራሽ ሰው ይሆናሉ ብዬ አላስብም ማለት ነው። አረ የፍትህ ያለ አረ ትላልቅ ሚዲያዎች ባካችሁ አትሰላችሁ።
ዛሬም ነገም አዲስ እንደ አዲስ ሁኑና እባካችሁ ጩሁላቸው፣ ንጩሁላቸው። ወይ ስቃይ መብዛት!